ህወሓት ለምን ይገለባበጣል? በትናንትናው ዕለት ጦርነቱን አቁሜ መታረቅ እፈልጋለሁ ሲል የነበረው ህወሓት ዛሬ በሱዳን በኩል ጦርነት ከፍቷል እየተባለ ነው። እውን ህወሓት መደራደር ይፈልጋል? መንግስት ሊደራደርባቸው የማይገባቸው ነጥቦች ምንድን ናቸው? ዛሬ በሱዳን ተከፈተ የተባለው ጦርነት ዓላማው ምንድን ነው? መልሶቹን ይዘናል። አብራችሁን ቆዩ። በትናንትናው ዕለት ህወሓት በአፍሪካ ህብረት አደራዳሪነት ተስማምቻለሁ፣ ያለምንም ቅድመ ሁኔታ አደራደራለሁ ብሏል። ምንም እንኳ ለቀናት በጅቡቲ በድብቅ ድርድር እየተካሄደ ቢሆንም ፓርቲው በአፍሪካ ህብረት አደራዳሪነት መስማማቱ በአንዳንድ የመንግስት ባለስልጣናት ዘንድ ጊዜ መግዣ እንዳይሆን ተሰግቷል። በአዲስ ዓመት ዕለት ከትግራይ አመራሮች በኩል የወጣው መግለጫ እንዳመለከተው በአዲሱ ዓመት አጠቃላይ በኢትዮጵያ በተለይም ደግሞ በትግራይ ተኩስ የማይሰማበት፣ መሰረታዊ አገልግሎቶችና የሰብአዊ እርዳታ እቀባ የሚያበቃበት ቢሆን ፍላጎታቸው መሆኑን ያትታል። በአፍሪካ ህብረት ጥላ ስር ለሚደረገው ድርድር አመቺ ሁኔታን ለመፍጠርም አስቸኳይና በጋራ ስምምነት ግጭቶችን ለማቆም እንደሚስማሙና ይህንንም ተከትሎ በሚካሄድ ድርድር ተሳታፊ ለመሆን ዝግጁ መሆናቸውን አረጋግጠዋል። በተደጋጋሚ ግጭቱን ለማስቆም በድርድር ለመሳተፍ ያለውን ፍላጎት ሲገልጽ የቆየው የኢትዮጵያ መንግስት አሁን ከትግራይ አመራሮች በኩል ለቀረበው ሀሳብ እስካሁን ያለው ነገር የለም። 2 ዓመት ሊሞላው በተቃረበው ጦርነት ዙሪያ የተለያዩ ወገኖች ተፋላሚ ወገኖቹን ለማሸማገል ጥረት ቢያደርጉም እስካሁን ደም አፋሳሹን ጦርነት ለማስቆም የሚያስችል ውጤት ሳያገኙ ቆይተዋል። ከአደራዳሪዎቹ አንጻርም የኢትዮጵያ መንግስት የአፍሪካ ህብረት የሽምግልና ሚናውን እንዲጫወት ሲፈልግ፣ የትግራይ ክልል አመራሮች ደግሞ ተሰናባቹ የኬንያ ፕሬዝዳንት ኡሁሩ ኬንያታ አደራዳሪ እንዲሆኑ እንደሚፈልጉ አሳውቀው ነበር። በተለይ የትግራይ አመራሮች ለወራት መቀሌና አዲስ አበባ በመመላለስ ጥረት ሲያደርጉ የነበሩትን የአፍሪካ ህብረት አደራዳሪ የሆኑት ኦሉሴጉን ኦባሳንጆ ላይ እምነት እንደሌላቸው ሲገልጹ ነበር። የአፍሪካ ህብረት ግን ባለፈው አንድ ዓመት በአፍሪካ ቀንድ ከፍተኛ ተወካዩ ሆነው ያገለገሉትን የቀድሞ የናይጄሪያ ፕሬዝዳንት ኦባሳንጆን የውክልና ጊዜያቸው ማራዘሙን አመልክቷል። የህብረቱ ሊቀመንበር ሙሳ ፋኪ ማህማት በትዊተር ገጻቸው ላይ ቅዳሜ ዕለት እንዳሰፈሩት በኦባሳንጆ ላይ እምነት እንዳላቸውና በኢትዮጵያና በአካባቢዋ ሰላምና እርቅ ለማምጣት ከሁሉም ወገኖች ጋር እንዲሰሩ እንዳበረታቷቸው ገልጸዋል። ታዲያ የትግራይ አመራሮች ለድርድር ዝግጁ መሆናቸውን ባመለከቱ ማግስት ሌላ ጦርነት በሱዳን ድንበር በኩል ማጋጠሙ ብዙዎች እውን ሰላም ይመጣል የሚለውን እንዲጠራጠሩ ምክንያት ሆኗል። በተጨማሪ በአዲግራት፣ በቆቦና አጎራባች ከተሞች ጦርነቱ መቀጠሉ የድርድሩን መሳካት ጥያቄ ውስጥ ከቶታል። ታዋቂው አክቲቪስትና ከመንግስት ጋር ባለው ቀረቤታ የሚታወቀው ናትናኤል መኮንን በፌስቡክ ገጹ ህወሓት አዲስ ጦርነት በሱዳን ድንበር ከፍቷል ሲል ከሷል። ህወሓት ሌሊቱን የከፈተው ጦርነት በመተማ አቅጣጫ ጀበል ስኳር አካባቢ ያለው ናትናኤል ከባድ መሳሪያዎችን ከርቀት እየተኮሰ ነው ብሏል። ህወሓት ምሽት ላይ እደራደራለሁ፣ ሰላም እፈልጋለሁ ቢልም በሰዓታት ልዩነት አዲስ ጦርነት ጀምሯል ያለው ናትናኤል መንግስት የህወሓት ባህሪን በመረዳት ቡድኑ የጀመረውን ጦርነት እንዲያቆም በፍጥነት አሁን ያለውን ኦፕሬሽን ማጠናቀቅ ይጠበቅበታል ብሏል። የናትናኤል መረጃ በሶስተኛ ወገን ባይረጋገጥም የተለያዩ ማህበረሰብ አንቂዎችና አክቲቪስቶች ከወዲሁ ድርድሩ ላይ ያላቸውን ጥርጣሬና እንዴት መካሄድ እንዳለበት እየተናገሩ ነው። ጫሊ በላይነህ የተባለው አክቲቪስት ይድረስ ለፌዴራል መንግስት ብሎ በጻፈው ጽሑፍ ላይ ድርድር ያስፈልጋል፣ ግን ድርድሩ ህወሓት መሪዎች በትግራይ ምድር ለማትረፍና ትንፋሽ ወስደው ለሌላ የሽብር ተልዕኮ እንዲንቀሳቀሱ በጭራሽ እድል የሚሰጥ መሆን የለበትም ያለ ሲሆን ድርድሩ ከተደረገ ለሚከተሉት ምክንያቶች ሊደረጉ ይገባል ብሏል። አንደኛ፣ የህወሓት መሪዎች በሰላማዊ መንገድ አገር ጥለው እንዲወጡ የማርያም መንገድ ለመስጠትና ሊኖር የሚችለውን የሞት ሽረት ፍልሚያ የሚያደርሰውን ሰብአዊና ቁሳዊ ጉዳት ለመቀነስ መሆን ይገባል ያለ ሲሆን በሁለተኝነት ደግሞ ድርድሩ ከተካሄደ የህወሓት ታጣቂዎችን ትጥቅ ለማስፈታትና አጥፊዎች ለፍርድ ለማቅረብ ብቻ መሆን አለበት ብሏል። በሌላ በኩል ናትናኤል በሰሜን የሀገራችን ክፍል ያለውን ግጭት በዘላቂነት ለመፍታት እንዲቻል መንግስት የሚከተሉትን ተግባር እንዲያከናውን እንደ ህዝብ ግፊት ማድረግ አለብን ሲል ጥሪ አቅርቧል። በአንደኝነት የፌዴራል መንግስት የኢትዮጵያ አየር ክልልን ለማስጠበቅ የራሱን base በትግራይ ሊያቋቁም ይገባዋል ያለ ሲሆን የአውሮፕላን ማረፊያዎች፣ ዲፖዎች፣ ታላላቅ ተቋማት፣ ግድቦችን መጠበቅ ያለበት የፌዴራል ፖሊስ መሆኑ ሊታወቅ ይገባል ብሏል። በሶስተኝነት ናትናኤል የትግራይ ሰራዊት ነኝ የሚለው አካል ትጥቁን ፈቶ ለፌዴራል መንግስት በማስረከብ በህግ የተፈቀደለት የጸጥታ ኃይል ብቻ በትግራይ ሊኖር እንደሚገባ መንግስት ከድርድሩ በፊት መግለጽ አለበት ብሏል።
በመጨረሻም ናትናኤል ህወሓት ራሱን እንደ ሀገር ማየቱን እንዲያቆም ሊነገረው ይገባል ያለ ሲሆን፣ ከሰሞኑ የትግራይ መንግስትና የውጭ ጉዳይ ቢሮ የሚሉት በየመግለጫው የሚያወጧቸው ነገሮች ከህገ መንግስት ጋር ስለሚጋጩ ተቀባይነት እንደሌላቸው ሊታወቅ ይገባል ብሏል።